እናመሰግናለን። አይዟችሁ፣ ነቃ ነቃ በሉ። እንደውም ከመቀመጫስ ብትነሱ ምን አለበት? ቁጭ ብላችሁ ከምታዩ wish እያደረጋችሁ ነው። ለሀገራችን በጎ ነገር እየተመኛችሁ ቀና ብላችሁ በጣም እያጨበጨባችሁ በደስታ እንዴ አመታችሁ ሁሉ ደስታ ሊሆን ይገባዋል። በእውነት ነቃ በሉ። ባል ሚስቶች፣ እንዴ ልጆች አንድ ላይ ሁኑ እንጂ አንድ ላይ ሆናችሁ ውቧን ጨረቃ በዚህ መልኩ ስትጋረድና 2 ሰዓት ተኩል ላይ ሙሉ በሙሉ ተጋርዳ ቀይ ስትሆን ከምሽቱ 3 ሰዓት ከ11 ላይ maximum ሆና ቅላቷ ሲጨምር በእውነት ልብን ያስ የሚያደርግ ነገር ነውና ቆም ቆም ብላችሁ ተምኔት እየተመኛችሁ መጪው ዓመት የደስታ፣ የበረከት፣ የፍቅር እንዲሆንላችሁ ለሀገራችሁ በጎ እየተመኛችሁ ፈጣሪያችሁንም እያመሰገናችሁ ምሽታችሁ ያማረ እንዲሆን በእውነት በእውነት እንመኛለን። ደስ አይልም? እስቲ ድምጻችሁ ይሰማ። በዚሁ አጋጣሚ ጨረቃ ስሟ ብዙ ነውና እስቲ እኔን ተከትላችሁ እስቲ ጨረቃ በሉ እስቲ። አሶንያ፣ ብናሴ፣ ኤራ፣ እብላ፣ ሶሊያና፣ ወር፣ ሉና፣ Moon። እንወድሻለን ጨረቃችን። Yeah, ደስ ይበላችሁ፣ ምሽታችሁ ያማረ ይሁን። ነቃ ብላችሁ yeah ደስ ብሏችሁ አሳልፉ። እግዚአብሔር ይመስገን። በእውነት እጅግ የሚያስደንቅ ትዕይንት ነው። ላስታ ላሊበላ ላይ ካየነው ቀለበታማ የጨረቃ የፀሐይ ግርዶሽ ይቅርታ፣ በመቀጠል ያየነው ድንቅ የጨረቃ ግርዶሽ ጳጉሜን 2 እሁድ ምሽት እየታየ ሰማዩ በእውነት ባህር ዳር ዝናብ ሆነብን እያሉ እያዘኑ ነው። በእውነት ብዙ ሰዎች እየጻፉልኝ ነው። እኛ ግን ሰማዩ ግልጽልጽ ብሎልን በእውነት ደስ አላላችሁ? Yeah, እንኳን ደስ አላችሁ። ልክ ሰዓቱ ሲደርስ መቁጠር እንጀምራለን። አሁን አይደለም፣ 10፣ 9 ብለን ልክ አውደ ዓመቱ እንደሚገባ መጨረሻ ሙሉ በሙሉ ስትጋረድ ክስተቱን የምናይ ይሆናል። ምናልባት ኢቢሲዎች እንግዲህ live streaming ለመላው ኢትዮጵያውያን እንደሚያደርጉ ሙሉ ተስፋ አለን። በጣም የሚገርም ነው። ጥቂት ደቂቃዎች ነው የቀሯት። ስለዚህ ራሳችሁን ዝግጁ አድርጉ። በጎ wish ለሀገራችሁ ተመኙ። አመቱ የተቃና ይሁንላችሁ። ደስ ይላል። እልል በሉ፣ አጨብጭቡ። Yeah.
Sydney Solomon, come in, please. We have a gift for you, Andromeda book for the music you are performing. Thank you so much.
Live stream እየገባሽ ነው? እየገባ እየታየ ነው።
አዎ፣ እየቀረጸ እኮ ነው።
ቀጥታ ወደ ኢቢሲ ላይ ነው።
መጀመሪያ ታይቷል። የመጀመሪያዋና ሀፏ
ዋናው ደርሷል እኮ።
አሁን ደግሞ already ዝግጁ ነው።
ጳጉሜ festival is also with us. ጳጉሜ ፌስቲቫሎች ከኛ ጋር ናቸው። እነሱ ትልቅ ሞራል ያስፈልጋቸዋል።
10 ደቂቃ ቀርቶ፣ 9 ደቂቃ ቀርቶታል።
9 ደቂቃ ይቀረዋል። ሲድኒ ሰለሞን መጽሐፍ ሰጠው ነው።
Yeah.
Sydney Solomon, for your music, we have a gift for you from Andromeda. Thank you, thank you so much for
ይህ አንድሮሜዳ ኢትዮጵያውያን ሁሉ ሊያነቡት የሚገባ መጽሐፍ ስለ አንድሮሜዳ። Yeah.
እናመሰግናለን።
እናመሰግናለን፣ እናመሰግናለን። Yeah. 8 ደቂቃ ቀርቷታል። 8 ደቂቃ ቀርቷታል። በላይ
8 ደቂቃ ይቀራል። ቅላቱንም እንደምታዩት ነው። እየተሸፈነች ነው። የመሬት ጥላ እያረፈባት ነው። መከታተል ትችላላችሁ።
8 ደቂቃ ቀርቷታል። ክቡራን ተመልካቾቻችን እጅግ እጅግ የሚያስደስት ክስተት ነው። ጎንደር አሁን እየታየኝ ነው። እግዚአብሔር ይመስገን። ይርጋለም ደመና ነው። Oh my God! አይዟችሁ አይዟችሁ። የእኛ ግን በጣም አስገራሚ ክስተት ነው። ሙሉ የጨረቃ መጨለም በዘመናችን አይተናል። በጣም ብዙ ህዝብ አለ። ወደ 200 የሚጠጋ እንደምታዩት ነው። የተወሰነት ነገር ተናገር፣ የተወሰነ ተናገር፣ ቀጥሉት በሉት ያንን።
እሺ ሻሸመኔዎች ቀጥሉ፣ ሙዚቃችሁ አይቋረጥ። እንግዲህ እያለቀ ነው ይሄ ነገር።
ጋሻ ብሩ። ቆይ።
ወደ 7 ደቂቃ አካባቢ ነው የሚቀረን። መጨረሻ ላይ countdown እናደርጋለን ሰዓቱ ሲደርስ።
7 ደቂቃ
ይህ የሚገርም አስገራሚ ትዕይንት ነው። ይህን experience ብዙ ጊዜ ላናየው እንችላለን። ደመና ሊኖር ይችላል። ብዙ ጊዜ ክረምት ላይም እንደዚህ ሊኖር ስለሚችል፣ ሌሊት ላይም ስለሚታይ ሰዎች በብዛት ይህን ነገር አይከታተሉትም። ዛሬ እንግዲህ ጥሩ አጋጣሚ ሆኖ እያየን ስለሆነ ተከታተሉ።
በኋላ SST አንድ ላይ ሆነን ሰብሰብ ብሎ ብናከብር እዚህ ጋር ጥራቸውና SST ኑ በላቸው። Yeah፣ ጥሩ ነው። Joint almost እኮ 6 ደቂቃ ቀርቷል። 4 ደቂቃ ቀርቷል። ክቡራን ተመልካቾቻችን 4 ደቂቃ ቀርቷል። የኔም ባትሪ እያለቀ ነው። ልክ ባትሪ እያለቀ ነው። ክቡራን ተመልካቾቻችን አመሰግናለሁ። ስለ አንድሮሜዳ በእውነት ራስተፈሪያን
ፈጣሪያችን አምላካችን ልዑል እግዚአብሔር ደመናውን ግልጥልጥ አድርጎ ቀና ብለን እንድናይ ስላደረገን አንዴ እናመስግነው እስኪ ሁላችንም። አይሰማም። እጅግ በጣም እናመሰግናለን። እጅግ በጣም ድንቅ ነገር ነው። ሁላችሁም ቀና ብላችሁ እያያችሁ ፈጣሪያችሁን እያመሰገናችሁ enjoy አድርጉ። አመሰግናለሁ።
በጣም 5 ደቂቃ ቀርቷል። ዶክተር announce።
እሺ፣ 5 ደቂቃ ይቀራል።
ሰብሰብ እንበል ወደዚህ ወደዚህ ወደዛ እዛ ጋ ያሉት።
ሰብሰብ ብለን ወደዚህ ጥሩ ነው። ወደዛ ጋር ያላችሁ ወደዚህ ጋር ጥሩ ነው።
ኑ ወደ ያ ይታያቸዋል ነገሩ።
ቅላቷንም በዛው እያያችሁ ትርጉሙ ቅድም በተደጋጋሚ ተናግረናል።
መምህር መስፍን መጥተዋል። እንኳን ሰላም መጡ መምህር መስፍን። ላሊበላም ላይ እንደዚህ witness ነበርና ጥራቸው SSTዎች።
SSGI አቶ አብዲሳ ካለ ወደዚህ ጋር መጣ።
ዶክተር ቤት አንድ ላይ አንድ ላይ አንዴ ቦታ እዚህ ላይ አንድ ላይ አንድ ላይ።
ኪሩቤል መንገሩ ወደዚህ ጋር ካለሽ ወደዚህ ጋር እንዴት መቶ ጥሩ ነው።
እችን ያዝ ያዝ። አንድ ላይ እንድንሆን ብለን ነው countdown ኡ ላይ። Yeah፣ በጣም ብዙ ህዝብ አለ። እንትን አለ እንዴ? ሚኒ ሰከንድ የምትቆጥረው 60 50 ሰከንድ እሷን። በጣም ጥቂት ቀርቷል። ክቡራን ተመልካቾቻችን 4 ደቂቃዎች ቀርተዋል። 4 ደቂቃዎች ቀርተዋል። ደሴ እየታየች ናት። በጣም እናመሰግናለን። ከየት ላይ ሆናችሁ ነው የምታዩት? እስቲ ንገሩን ንገሩን። በጣም ብዙ እንግዶች አሉ። ከ SSGI እነ አቶ አብዲሳ ተገኝተዋል። እነ yeah እናመሰግናለን። ቅድም ሰፊ ሳይንሳዊ ገለጻ ስለ ግርዶሿ እየተናገሩ ነበር። SSGI ን በዳይሬክተርነት የሚመሩ ናቸው። ከኢትዮጵያ Space Science Society እነ ኪሩቤል አሉ፣ እነ መምህር መስፍን፣ ዶክተር ጌትነት፣ በጣም ብዙ ህዝብ ህጻናትን ጨምሮ አሏል።
3 ደቂቃ አካባቢ ነው የሚቀረው። እንዳልነው 2 ሰዓት ተኩል ላይ ነው የሚጀምረው።
አሁን ልትጋረድ በሙሉ ጥቂት ጥቂት ቀርቷል።
እናንተም ሰዓታችሁን እያያችሁ እያየናት ፀሐይ ጨረቃችን እየጠፋች ነው እንደምታውቁት። ይሄ የሚገርም የተፈጥሮ ክስተት ዑደት ነው በእውነት። ይሄ እንደዚህ አይነት ዑደቶች እንግዲህ ለሺዎች ዓመታት ምድራችን ላይ የተከሰቱ cycle ኦች ወይም ዑደቶች ናቸው። የተፈጥሮ ክስተት ነው። በእውነት ይህን ልናደንቀው ነው የሚገባን። እንደዚህ አይነት ነገሮች ጊዜ ልንቆጥርበት እንችላለን። ብዙ ነገሮች እንደዚህ ልናደርግበት እንችላለን እና ታላቅ ዑደት የሆነ ነገር ነው። አሁን 2 ደቂቃ ከ30 ሰከንድ አካባቢ ነው የሚቀረው። ቅላቷንም እንደዚሁ ማየት ትችላላችሁ። ቅላቷ with time እየጨመረ የሚሄድ ነገር ነው የሚሆነው።
አይዟችሁ ነቃ በሉ። ጥቂት ደቂቃዎች ቀርተውታል። ሁላችንም ቀና ያልን ሰዎች ሁሉ አመቱ የተቃና ነው የሚሆንልን። ደስ ይበላችሁ፣ ነቃ ነቃ በሉ። ደቂቃዎች ቀርተዋል። Count down እናደርጋለን። 60 ሲል 59 እያልን እንወርዳለን። እንግዲህ ስንት ደቂቃ ቀርቷል ዶክተር? ስንት ደቂቃ ቀርቷል? 2 ደቂቃ ቀርቷል። ልክ 1 ደቂቃ ሲቀር ነው። በጣም ጥሩ። ከ1 ደቂቃ በኋላ ሁላችንም መቁጠር እንጀምራለን። ለአዲሱ ዓመት ለሀገራችን በጎን እንመኛለን። ሀገራችን ታብብልን። ደስ ይበላችሁ። የሆነ ያው ጃማይካዎች እየተደሰቱ እያከበሩ ነው። እኛ ነን የፈዘዝነው። ነቃ በሉ እንጂ። 60፣ ኧረ ቁጠሩ። 60፣ 59፣ 58፣ 57፣ 56፣ 55፣ 54፣ 53፣ 52፣ 51፣ 49, 50, 49, 48, 47, 46, 45, 44, 43, 42, 41, 40,
60፣ 59፣ 58፣ 57፣ 56፣ 55፣ 54፣ 53፣ 52፣ 51፣ 50, 49, 48, 47, 46, 45, 44, 43, 42, 41, 40, 39። አንዴ ልግባ ቪዲዮ ላይ።
37፣
ቪዲዮ ላይ ልግባ። የዶክተር ሮዳስ።
35፣ 34, 33, 32, 31, 30, 29, 28,
35፣ 34, 33, 30, 30, 28, 27, 26,
24, 23, 22, 21, 20, 19, 18, 17, 16, 15, 14,
14, 13, 12, 11,
10, 9, 8,
8, 7, 6, 5, 4, 3, 2, 1።
እግዚአብሔር ይመስገን።
አሜን።
ሰማይ ምድርን የፈጠርከው አምላክ እድሜ ስለሰጠኸን ተመስገን። ስለ ሁሉም ነገር ተመስገን። ስላሴ፣ ኢየሱስ፣ አማኑኤል።
ጥላቷን እንደዚሁ ለማየት ሞክሩ። ቀይ የሆነች
ፎቶ ታነሽኛለሽ። ከዚህ ዝም ብዬ እየቀረጽኩ ገባና ወይ ቪዲዮም አድርጊ ከፈለግሽ ከቪዲዮ ላይ እንትን
እስቲ
በጣም ደስ የሚል ክስተት ነው። በእውነት እድለኞች ነን ይሄን ለማየት በመቻላችን።
እጅግ በጣም ደስ የሚል ነገር ነው።
የሚከሰተው በጨረቃ በአንድ ጎን ብቻ ነው። ይሄንን የጨረቃ ጎን near side እንለዋለን። Far side ያለውን ማየት አንችልም። ምክንያቱም የጨረቃ በራሷ ዛቢያ ለመዞር የሚፈጅባት 27 አንድ ሁለተኛ ቀን ነው። በተመሳሳይ ጨረቃ በመሬት ዙሪያ ለመዞር የሚፈጅባት 27 አንድ ሁለተኛ ቀን በመሆኑ ሁሌም የምናየው ይሄኛውን የጨረቃ ገጽ ነው ማለት ነው።
Thank you.
ሌላኛውን በሌላኛው side ያለውን የጨረቃ ገጽ ለማየት አንችልም ሁሌም ማለት ነው እና ክስተቱን በዚህ ላይ ነው የሚታየው። ፀሐይ በሚመጣው ብርሃን ውስጥ ሁሉም አይነት color ኦች አሉ። ከነዚህ color ኦች ውስጥ በመሬት ከባቢ አየር ውስጥ ሲገቡ ስለሚበተኑ ከሚበተነው color ውስጥ የቀዩ color በብርሃን ውስጥ ያለው እዛ ስለሚደርስ ነው ማለት ነው። ቀይ ሆና ይሄ ሰማያዊ ሰማይ ከፀሐይ የመጣው ብርሃን ሲበተን የፈጠረው color ነው ማለት ነው። ቀዩ ደግሞ ያረፈው ቅድም ባልነው መልኩ የተከሰተ ነው ማለት ነው። ይሄን ለመታደም በመቻላችን በእውነት እድለኞች ነን። ከሁሉም በላይ ደግሞ በአዲሱ ዓመት ዋዜማ መከሰቱ ደግሞ ልዩ ያደርገዋል። እኛም ደግሞ እዚህ ቦታ የተሰበሰብነው ቅድም ትንሽ ደመና አለ ብለን ስጋት ነበረ። አሁን ግን እንደዚህ ደመናው ገፎ ይህ ነው የተፈጥሮ
ኪሩቤል የኢትዮጵያ Space Science Society ስራ አስኪያጅ አንድ ነገር ይለናል።
እሺ፣ ያው እንግዲህ እንዴት አያችሁት? በደንብ ፈታ እያላችሁ ነው አይደለ? ስለዚህ አሁን እንግዲህ የምንመለከተው በአሁኑ ሰዓት የመሬትን ጥላ ነው ማለት ነው። ስለዚህ ምንድነው እያየን ያለ ነው? ጨረቃ ላይ የመሬት ጥላ ጨረቃ ላይ ሲያርፍ ነው እየተመለከትን ያለ ነው ማለት ነው። ስለዚህ መሬታችንን ጨረቃ ላይ እያየን ነው። ከዚህ አንዳንድ ሳይንሳዊ fact ኦችን መረዳት እንችላለን። ለመጀመሪያ ጊዜ የመሬትን ዙሪያ መጠን ካወቅን በኋላ ከመሬት እስከ ጨረቃ ያለውን ርቀትና የጨረቃን size ለመረዳት የቻልነው የጨረቃ ግርዶሽን በመመልከት ነው። የጨረቃ ግርዶሽን በምንመለከትበት ጊዜ ጨረቃ በመሬት ጥላ ውስጥ ለማለፍ ወደ 3 ጊዜ 3 እጥፍ ይፈጅባታል። ያ ማለት የመሬት ጥላ ውስጥ ሶስት ጨረቆችን ማስገባት ትችላላችሁ። ይሄን ለማድረግ አሁን full ሙሉ በሙሉ ጨረቃ eclipse ውስጥ ስትገባ ጀምራችሁ ፎቶ ማንሳት ትችላላችሁ። ፎቶ እያነሳችሁ ስትሄዱ fully ከገባችበት እስከምትወጣበት ጊዜ ያለው time elapse ሶስት ጨረቃዎችን በውስጡ ይዝላችኋል የመሬት ጥላ። ያ ማለት ነው ከመሬት አንጻር ጨረቃ በ3 እጥፍ ታንሳለች ማለት ነው። ስለዚህ የመሬትን ጥላ ብቻ በመመልከት ጨረቃ ላይ የማንን መጠን አወቅን ማለት ነው? የጨረቃን size ማወቅ እንችላለን። ስለዚህ የጨረቃን size ለመለካት ድሮ የነበሩ እንግዲህ ሰዎች full eclipse፣ lunar eclipse ን በመመልከት ነበረ ሲለኩ የነበረው። ስለዚህ የጨረቃን approximate size በዛ ማወቅ ይቻላል። ከዛ በተጨማሪ የመሬትን shape በዚህ ማወቅ እንችላለን። መሬት ምን አይነት ቅርጽ ነው ያላት? ጠፍጣፋ ነች የሚል አለ ከእናንተ ውስጥ? የለም። ኧረ መሬት spherical shape አላት። ይሄ spherical shape እንግዲህ የምንመለከተው እዚህ ላይ ነው ማለት ነው። ቅድም ጀምሮ ስትከታተሉት የጨረቃ ግርዶሹ ምን አይነት shape ነበር ያለው? Curve ነበር አይደል? ያ curve ነው ቀስ እያለ እየገፋ እየገፋ ሙሉ በሙሉ ጨረቃን ይሸፍናል። ስለዚህ የመሬታችን ቅርጽ spherical ወይም spheroid የሆነ shape እንዳለው ማወቅ እንችላለን። ምክንያቱም spherical ባይሆን ኖሮ ጥላው ምን አይሆን ነበረ? ክብ አይሆንም ነበረ ማለት ነው። ስለዚህ የጨረቃ ግርዶሽን በመመልከት ስለ ተፈጥሯችን፣ ስለ መሬታችን፣ ስለ ጨረቃ size በምልከታ ብቻ እነዚህን deduce ማድረግ እንችላለን። ጠቅልለን እነዚህን ሀሳቦችን ማረጋገጥ እንችላለን። ያው scientific method እየተጠቀምን ማለት ነው። I think ይህን ያክል ካልኩኝ ይበቃኛል። Enjoy እንደምታደርጉትን ተስፋ አደርጋለሁ። አመሰግናለሁ።
እግዚአብሔር ይመስገን።